እንደምናላችሁ የተወደዳችሁና የተከበራችሁ የድሬቲዩብ ተከታታዮች፣ ዕለታዊ የድሬቲዩብ ዜናዎችን ወደ እናንተ ይዘን ቀርበናል። ዜናውን እየመራው በርናባስ ሞላ ከእናንተ ጋር ቆይታ የማድረግ ይሆናል። አብራችሁን ቆዩ። የዓለም ባንክ ብድርና እርዳታ ለኢትዮጵያ አደረገ። የዓለም ባንክ ለኢትዮጵያ 60 ሚሊዮን ዩኤስኤ ዶላር እርዳታና ብድር ለመስጠት ትናንት መስማማቱን የዜና ምንጭ ሮይተርስ አስታወቀ። ገንዘቡ በከተሞች አካባቢ ለሚሰሩ መንገዶችና ግንባታዎች እንዲሁም ለሌሎች የመሰረተ ልማት ፕሮጀክቶች እንደሚውል የዜና ምንጩ መንበሩን ዋሽንግተን ያደረገውን ባንክ በመጥቀስ ገልጿል። በባንኩ መግለጫ መሰረትም ብድሩና እርዳታውም የአካባቢ መስተዳድሮችን አቅምና ፍቱንነትን ለማሳደግ፣ የመሰረተ ልማትን ለማስፋፋትና የአካባቢን የኢኮኖሚ ልማት ለማነቃቃት ይረዳል ተብሏል። ከአስቸኳይ ጊዜ በኋላ የታሰሩት እንዲፈቱ አምኒስቲ ጠየቀ። ዓለም አቀፍ የሰብአዊ መብት ተሟጋች ድርጅት አምኒስቲ ኢንተርናሽናል በኢትዮጵያ የአስቸኳይ ጊዜ አዋጅ ከታወጀ በኋላ በመንግስት ላይ ትችት በመሰንዘራቸው የታሰሩ ኢትዮጵያውያን ሁሉ አሁን ካለ አንዳች ቅድመ ሁኔታ እንዲፈቱ ጥሪ አቀረበ። በኬንያ የሚገኘው አምኒስቲ የምስራቅ አፍሪካ ክፍል ምክትል ኃላፊ ሰይፈን ለዶቼቬለ እንዳሉት በኮማንድ ፖስቱ የተያዙት የአምቦ ዩኒቨርሲቲ መምህርና የድረገጽ ጸሐፊ አቶ ስዩም ተሾመ እንዲሁም የኦሮሚያ ክልል መንግስት ቢሮ የኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ታዩ ደንዳና የመሳሰሉት ኢትዮጵያውያን ሀሳባቸውን በነጻ የመግለጽ መብታቸውን ስለተጠቀሙ ነው እንጂ ወንጀል አልፈጸሙም። ካላንዳች ቅድመ ሁኔታ እንዲፈቱ ነው እየጠየቅን ያለነው። ምክንያቱም እነዚህ ሰዎች የታሰሩት የሚያስቡትን በመናገራቸው ነው። ሀሳባቸውን በነጻነት የመግለጽ መብትም አላቸው። ስለዚህ በአስቸኳይና ካላንዳች ቅድመ ሁኔታ መፈታት አለባቸው። አቶ ስዩምና አቶ ታየ እስከሚለቀቁ ድረስም ከጠበቆቻቸውና ከቤተሰቦቻቸው ጋር መገናኘት እንዲፈቀድላቸው እንዲሁም የአስቸኳይ ጊዜ አዋጅ ዓለም አቀፍ ደንቦችና የሰብአዊ መብቶች እንዲከበር አምኒስቲ ኢንተርናሽናል ለኢትዮጵያ መንግስት በተጨማሪም ጥያቄ አቅርበዋል። የቀድሞ የፈረንሳይ ፕሬዝዳንት ኒኮላስ ሳርኮዚ በፖሊስ ቁጥጥር ስር ዋሉ። የቀድሞ የፈረንሳይ ፕሬዝዳንት ኒኮላስ ሳርኮዚ በፈረንሳይ ፖሊስ ቁጥጥር ስር መዋላቸው ተነገረ። ኒኮላስ ሳርኮዚ በአውሮፓውያን አቆጣጠር 2017 ለምርጫ ቅስቀሳ የሚውል ገንዘብ ከቀድሞ የሊቢያ ፕሬዝዳንት ሞሐመድ ጋዳፊ ተቀብለዋል በሚል ክስ እንደቀረበባቸው ነው የተነገረው። በዚህም ፖሊስ ምርመራውን ጀምረዋል። የቀድሞ ረዳታቸው አሌክሳንደርም በቅርቡ በለንደን መታሰራቸው ተነግሯል። የፕሬዝዳንቱ ምርመራም ከፓሪስ በስተ ምዕራብ በምትገኘው ናንትረን በተሰኘው ስፍራ እየተካሄደ መሆኑ ተገልጿል። ፈረንሳይ በቀድሞዋ ፕሬዝዳንት እንደ አውሮፓውያን ዘመን ቀመር 2013 ምርመራ የጀመረች ሲሆን ሳርኮዚ ግን ክሱን አልተቀበሉትም ነው የተባለው። በተጨማሪም የፕሬዝዳንቱ የቅርብ ወዳጅና የቀድሞ የአገር ውስጥ ሚኒስተር የሆኑት ብሬስም በፖሊስ ምርመራ እየተካሄደባቸው እንደሆነ ተነግሯል። የፕሬዝዳንቱ ክስም ዛይድ በሚባል ግለሰብና በሌሎች የቀድሞ የጋዳፊ አስተዳደርና ባለስልጣን እንደቀረበ ተገልጿል። የቀድሞ የሊቢያ መሪ ሞሐመድ ጋዳፊ ልጅ ለፕሬዝዳንትነት መወዳደር ይፈልጋል። የቀድሞ የሊቢያ መሪ ሞሐመድ ጋዳፊ ልጅ ሰይፍ አልኢስላም ጋዳፊ በሊቢያ በሚካሄደው ፕሬዝዳንታዊ ምርጫ ለመወዳደር ይፈልጋል። ሞሐመድ ጋዳፊ በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ፊታውራሪነት በተካሄደው የእርስ በርስ ግጭት ከስልጣን ተወግደው ሕይወታቸውን ካጡ 7 ዓመታት ተቆጥሯል። በዚህም ሊቢያ የቀድሞ መሪዋን ሞሐመድ ጋዳፊ ከስልጣን ካስወገደች በኋላ የራቃትን ሰላም ዳግም ማግኘት ግን አልቻለችም። በዓለም አቀፍ የወንጀል ፍርድ ቤት በሰብአዊ መብት ወንጀል የሚፈለገው ሰይፍ ጋዳፊ ሀገሪቱ ከገባችበት ቀውስ ለማውጣት በሊቢያ ፕሬዝዳንታዊ ምርጫ ላይ ሊሳተፍ እንደሚችል ነው የተገለጸው። የጋዳፊ ሁለተኛ ልጅ የሆነው የ45 ዓመቱ ሰይፍ አል ኢስላም አሁን ላይ በቱኒዚያ ውስጥ በስደት እየኖረ ይገኛል። ይሁን እንጂ በስደት ከሚኖርበት ሀገር በመሆን በቀጣዩ የሊቢያ ፕሬዝዳንታዊ ምርጫ ሊሳተፍ እንደሚችል መናገሩ ተሰምቷል። ሰይፍ ጋዳፊም በፕሬዝዳንታዊ ምርጫ በአገሪቱ የሊቢያ ሕዝቦች ነጻ አውጪ በመባል በሚታወቀው ፓርቲ ታቅፎ ይወዳደራል ነው የተባለው። በዚሁም ሊቢያን ለመታደግ በፕሬዝዳንታዊ ምርጫ የሚሳተፍ መሆኑና ሀገሪቱን ወደ ሰላምና መረጋጋት ለማምጣት ያለውን እቅድም ለሊቢያ ሕዝብ ይፋ ያደርጋል ተብሎ ይጠበቃል።
በአየር ንብረት ለውጥ ምክንያት 143 ሚሊዮን ሰዎች ለስደት ይዳረጋሉ። የአየር ንብረት ለውጥ አሁን ባለበት መልኩ ከቀጠለ በጥቂት 10 ዓመታት ውስጥም 143 ሚሊዮን ሰዎችን ሊያፈናቅል ይችላል ሲል የዓለም ባንክ አስጠንቅቋል። የዓለም ባንክ ይፋ ያደረገው ሪፖርት እንዳመለከተ ከሆነ በአየር ንብረት ለውጥ በታዳጊ ሀገራት የሚገኙ በከፍተኛ ሁኔታ ተጠቂ የሚሆኑ ዜጎች እንደሆኑ አመልክቷል። ድርቅ፣ የምርት መቀነስ፣ የውቅያኖስ የውሃ መጠን መጨመር ለሚሊዮኖቹ መፈናቀል ምክንያት ይሆናል ሲል ነው ያስቀመጠው። በቀጣዮች 2ና 3 10 ዓመታት ውስጥም በዚህ ምክንያት ለመፈናቀል የሚገደዱ ሰዎች ቁጥርም 143 ሚሊዮን ይደርሳል ተብሎ ይገመታል። በተለይ ከሰሃራ በታች ያለው የአፍሪካ ክፍል እስከ 86 ሚሊዮን የሚደርሱ ነዋሪዎች ሊፈናቀሉበት ይችላሉ ተብሎ ተሰግቷል። የዓለም የአየር ንብረት ለውጥን የሚያስከትሉ የበካይ ጋዞች ልቀትን መቀነስና ዘላቂ ልማትን የሚያመጡ ስልቶችን በተጨባጭ መተግበር ካልተቻለ የለውጡ ተጽዕኖ ከዚህም በከፋ ሁኔታ እየጨመረ ሊሄድ እንደሚችል አስጠንቅቋል።